ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። አዎ እንደ እግዚአብሔር ያለ ማንም የለም።
በአፍህ ትእዛዝ ንስር ከፍ ከፍ ይላልን? ቤቱንስ በአርያም ላይ ያደርጋልን? በገደል ላይ ይኖራል፣ በገደሉ ገምገምና በጥጉ ያድራል። እናመሰግንሃለን አባታችን እግዚአብሔር ስለረዳህን፣ ያንተ እርዳታ ከኛ ጋር ስለሆነ ክብር ምስጋና ላንተ ይሁን። ዛሬም አዲስ ቀን ስለሰጠህን ይህንን ብርሃን ማየት የቻልነው ባንተ ስለሆነ እናከብርሃለን። ልዑል ሆይ ደካሞችን በመርዳት የታወክነህ፣ ሁል ጊዜ አቅም የሌለውን ትረዳለህ። ስትጠራ እንኳን ጉልበተኛውን አይደለም የጠራኸው። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አልክ። ደካማን ማን ይፈልገዋል? ሸክም ያለበትን ማን ይፈልገዋል? በጥያቄ የተሞላን ማን ይፈልገዋል? ይሄ በሰው ዘንድ የሚፈለግ አይደለም። አንድ ሰው እንኳን ቤታችን ቢቀጠር ወይም አንድ ሰው company ውስጥ ቢቀጠር ከደከመ አይፈለግም። ያቅተዋል። በሰበብ እንዲባረር ነው የሚፈለገው። ለምን? ሊሰራ የሚገባውን ስለማይሰራ ነው። አንተ ግን ያ የተገፋውን የተጣለውን ደካማውን እኔ እፈልግሃለሁ። ሸክም የበዛበትን እንቆቅልሽ የሞላበትን በሕይወቱ ችግር ያጎሳቆለውን ሰው የማይፈልገውን አይ መጣ ደግሞ የሚባለውን አንተ እኔ እፈልግሃለሁ። ደካሞችን በመርዳት የታወክነህ እናመሰግንሃለን። ለዚህ ነው እኛ በዚህ ያለነው። ለዚህ ነው እኛ በቤትህ የተገኘነው። ልዑል ሆይ ዛሬም እህቶቼና ወንድሞቼን እኔንም ባሪያህን ታናሹን ሰው ስለረዳህን እናመሰግንሃለን። ደግሞም ጌታ ሆይ ጸሎትን የምትሰማ የምትመልስ እንደሆንክ አውቀናል። ክብር ለዘላለም ላንተ ይሁን። ዛሬም ደግሞ ጌታ ሆይ ቃልህን አስተምረን፣ ምከረን፣ አቅጣጫም አሳየን። ባሪያህን በዚህ ጋር ቆሜ የምናገረውን አልፈህ ተናገርብኝ፣ በጌታ በኢየሱስ ስም አሜን። እሺ ቀና እንላለን። ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው እንግዲህ በኢዮብ 39:27 ላይ ነው። ይሄ ክፍል በአፍህ ትእዛዝ ንስር ከፍ ከፍ ይላልን? ቤቱንስ በአርያም ላይ ያደርጋልን? በገደል ላይ ይኖራል፣ በገደሉ ገምገምና በጥጉ ያድራል ይላል። እና ዛሬ የምናየው ክፍል የንስር መኖሪያው በሚል ይሆናል። እና የንስርን መኖሪያ ወይም ማደሪያ ነው የምናየው። ንስር ማደሪያው ከሌሎች እንስሶች በተወሰነ ደረጃ የተለየ ነገር አለው። ሁልጊዜ ንስር ጎጆውን ወይም መኖሪያውን ሲሰራ ውሃ ባለበት አካባቢ ነው። ወንዝ ሊሆን ይችላል ወይም ሐይቅ ሊሆን ይችላል። ነገር ግን ውሃ ከሌለ ንስር ቤቱን በዛ መስራት አይፈልግም። ለምንድን ነው? አንደኛ ብዙ ጊዜ የሚያጠምደው አሳ ነው። ባለፈም እንዳያችሁት አሳ ስለሚያጠምድ ከቤቱ ርቆ ከርቀት መጥቶ ማጥመድ አይፈልግም። ስለዚህ በውሃ አካባቢ ቤቱን ይሰራል። ሌላው ጎጆውን ሲሰራ ከመሬት 36 ሜትር ያክል ከፍታ ላይ ይሰራል። አንዳንዴ ትልልቅ ዛፍ ላይ ይሰራል ብለናል። ግን መጽሐፍ ቅዱስም እንደሚነግረን ብዙ ጊዜም የሚሰራው በገደል አፋፍ ላይ ወይም በተራሮች አናት ላይ ነው የሚሰራው። ይሄ በገደሉ ገምገምና በጥጉ ያድራል የሚለውን በ NIV ስታዩ ምንድነው የሚለው? በተነባበረ አለት ውስጥ ቤቱን መኖሪያውን ያደርጋል ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። እና ንስር ማደሪያውን ከፍ ባለ ቦታ ይሰራል። ዛፎች በበዙበት ጫካ ውስጥ ከደረቅ ዛፍ ይልቅ ሕይወት ባለውና ጤናማ በሆነ ዛፍ ላይ ነው ጎጆውን የሚሰራው። በቤት በዛፍ ላይ ከሰራ ለምን አስተማማኝ የሚሆነው ሕይወት ያለው ዛፍ ነው። ምክንያቱም ጎጆው በጣም ትልቅ ስለሆነ በሞተ ዛፍ ላይ ወይም ባረጀ ዛፍ ላይ አይሰራም። ገና ሕያው በሆነ ዛፍ ላይ የሚሰራ ነው። ጎጆውን ለመስራት የሚጀምረው ንስሯን እንቁላሏን ከመጣሏ ከአንድ ወር እስከ 3 ወር ቀደም አድርጎ ነው። ሰርቶ ለመጨረስ ደግሞ 2 ሳምንታት ይፈጅበታል። ቀደም ብሎ ነው፣ ልጅ እንቁላል ከመጣሉ በፊት ነው የሚሰራው። ምክንያቱም ዝም ብሎ አይወልድም። ሃሌሉያ።
አዘጋጅቶ ነው የሚያደርገው ማለት ነው። በመጀመሪያው ዓመት የሚገነባው ጎጆ በአማካኝ ከ1.8 ሜትር ያህል ስፋት ይኖረዋል። ወደ ውስጥ ደግሞ 1.2 ሜትር ያህል ጥልቀት ይኖረዋል። ሰፊ ነው። 1.2 ሜትር ያህል ሰፊ ነው። ወደ ውስጥ ደግሞ 1.2 ሜትር ያህል ጥልቀት ይኖረዋል። በየጊዜው ግን ስለሚያጠናክረው ጎጆውን በጣም ትልቅ እየሆነ ነው የሚሄደው። በየጊዜው አንዴ ሰርቼዋለሁ ብሎ አይተውም። በየጊዜው እያጠናከረ እያጠናከረ ይሄዳል እና እስካሁን በትልቅነቱ የሚታወቀው በፍሎሪዳ የተገኘ የንስር ጎጆ ነው ወይም መኖሪያ ነው። ጥልቀቱ 6.1 ሜትር፣ ስፋቱ ደግሞ 2.9 ሜትር ነው። ክብደቱ 2722 ኪሎ ግራም ወይም 3 ቶን ያህል ነው። ይሄ ማለት አንድ ትንሽዬ መኪና ያክል ማለት ነው፣ እንዲገባን ማለት። ንስር ጎጆ ውስጠኛ ክፍል በአረንጓዴ ቅጠሎች ያስውባል። ሁል ጊዜ green ነው። እሱ ጋር ስትመጡ እየጠወለገ ያረጀ ምናምን ነገር አታዩ። ምክንያቱም አንዳንድ የአጥኚዎች የሚሉት አለ፣ ተመራማሪዎች የሚሉበት ምክንያት አለ። ለምንድን ነው ይሄን የሚያደርገው የሚለውን የሰጡትን አንዳንድ ነጥቦች እንይ። ከተባዮች ለመከላከል ስለሚጠቅመው ነው። ተባዮች ያው እንደምታውቁት የበሰበሰ ነገር ይፈልጋሉ። እሱ ግን ሁል ጊዜ አዲስ ስለሚያደርግ ወይም ትኩስ ቅጠል ስለሚያደርግ ተባይ በቀላሉ ሊመጣ አይችልም። ሌላው ጎጆውን በጽዳት ለመያዝ ስለሚረዳው ነው። በንጽህና ነው መኖር የሚያምነው። ሌላው ከጠላቶቹ እንዲደበቅ ነው። ምን ማለት ነው? ዛፍ አለ። ዛፉ ራሱ ቅጠል ነው፣ አረንጓዴ ነው። እሱም እዛ ውስጥ በአረንጓዴ ከሰራ ጠላቶቹ በቀላሉ affect ሊያደርጉት አይችሉም ማለት ነው። ሌላው ደግሞ ጎጆውን በንጽህና እንደሚጠብቅ እና ሌሎች ንስሮችም እንዳይደርሱበት ለማስጠንቀቅ ስለሚረዳ ነው ይላል። እሺ፣ ስለ ንስሩ ይሄን ያህል ካልን ዛሬ ባለፉት ሳምንታት እንደምንለው ስለ አንዳንድ ወፎች እናይ ነበር። Hummingbird ስለምትባለው ባለፈ አይተናል። ዛሬ ስለ ግንደ ቆርቁር ወይም woodpecker ስለምትባለው ወፍ እናያለን። እቺ ደግሞ አስደናቂ የሆነ የራሷ የእግዚአብሔር ተሰጥኦ ያላት ናት። አገራችን አለች እቺ ወፍ ትታወቃለች። ግንደ ቆርቁር በመባል ትታወቃለች። በጣም አስደናቂ ነገር አላት። እስቲ እንመልከት። የግንደ ቆርቁር 7 ግራም ይመዝናሉ። እስከ 250 የሚሆኑ ዝርያዎች እንዳላቸው በዓለማችን ይነገራል። በአብዛኛው ከ4 ዓመት እስከ 11 ዓመት እንደየዝርያቸው ይኖራሉ። የሚኖሩበትን አካባቢ ለመልመድ ለየት ያለ ችሎታ አላቸው። የእግሮቻቸውን ጣቶች ሁለት ወደፊትና ሁለት ወደ ኋላ ሲሆኑ ዛፍ ለመውጣትም ሆነ ግንዱን አጥብቆ ለመያዝ ይገለገሉበታል። ከሌላው የተለየ ነው። ፊት ወደፊት ሁለት አላቸው፣ ወደ ኋላ ሁለት እና የትኛውም smooth ነው የምትሉት ነገር ላይ የመጣበቅ ሁኔታ አላቸው። ለማየት ያክል እንደምትመለከቱት ይሄ መንግስት ያቆመው የኤሌክትሪክ እንጨት ነው። በጣም ጠንካራ ነው፣ የተቀቀለ እንጨት ነው ታውቁ እንደሆነ ግን በሷ ተበስቷል። በአፏ በቀላሉ ቦርቡራው ትመለከታላችሁ። እና ይሄ እዚህ ዛፍ ላይ እዚህ ግንድ ላይ ለመቆም ራሱ አትቸገርም። ቆንጥጣ በእግሯ ይዛ ትቀጠቅጣለች ማለት ነው። ከዛፍ ውስጥ ያሉትን ነፍሳትና እጮች ወይም ላርቫ የሚባሉትን የመስማትና የማድመጥ ችሎታ አላቸው። እዛ ውስጥ ያሉ እንስሶችን ትሰማለች ዛፍ ውስጥ ማለት ነው። እና በቀላሉ ከዛም ውስጥ አድና ትበላለች። ሌላው ጥሩ ጥቅም አላቸው። እዛ አካባቢ ያሉትን insect ኦች ስለሚበሉ ዛፎችን በቀላሉ እንዳይጎዱ ይጠብቃሉ። የሾለው ኩምቢያቸውና ጠንካራ የሆነው የአንገታቸው ጡንቻ ግንድን የመብሳት ኃይል ይሰጣቸዋል። በጣም የሚገርም ነው። አንድ ሰው በጣም ጎበዝ የምትሉት ጠንካራ ነገር ወይም እንደ አንዱ ወፍራም ምስማር ይዞ የእሷን ያክል መብሳት አይችልም። ታውቃላችሁ ሰው። እሷ ግን በአንድ ጊዜ ነው የመፈልፈል ጠንካራ ጡንቻ አላት። እዚህ ጋር ለማየት እንደተሞከረው ዛፉን ቦርቡራ ልጆቿ እዛ ውስጥ ነው የሚኖሩት። አሁን እናትየው ስትመጣ ልጆቹ ለማየት ነው ወጣ ብለው ሶስት አንገት የምታዩት ሶስቱ ልጆቿ ከዛፉ ይኸው ዛፉ እንደምታዩት በጣም አዲስ ዛፍ ነው፣ ጥብቅ ዛፍ ነው።
ግን ፈልፍላው እዛ ውስጥ ነው ልጆቿን የምታኖረው። አስደናቂ ነው የእግዚአብሔር ፍጥረት። በሰኮንድ 20 ጊዜ፣ በቀን ውስጥ ደግሞ ከ8,000 እስከ 12,000 ጊዜ ግንድ ይቆረቁራሉ። ቢሆንም የራስ ምታት በሽታ አያጠቃቸውም። አሃ፣ እስቲ ያስቡት እስቲ እናንተ ሂዱና ሁለቴ እንዲህ ተጋጩ አይደለ? ያለ ምክንያት አይደለም ይሄ የተባለው። በሰከንድ 20 ጊዜ ይገባቸዋል። ጠቅ ጠቅ ሲል እሷ 20 ጊዜ ቆርቁራለች። ምን ያህል ፈጣን እንደሆነች ነው። እና ይሄ ደግሞ 20 ጊዜ አድርጋ አይደለም የምትተወው፣ በቀን ከ8,000 እስከ 12,000 ጊዜ ትቆረቁራለች። እንዲያውም አንዳንድ ጽሁፍ ላይ ሳነብ እንደ drum ሁሉ ትመታለች። ልክ በቃ drum የምትመታ ነው የምትመስለው። በደንብ አድርጋ ጠብቃ ሁሉ አንዳንዴ የምታረግበት ጊዜ አለ። ተመልከቱ፣ ይሄን እሷ ነች እንደ የቆረቆረችው እና በስተዋለች። እዛ ውስጥ ምግቧንም ማጠራቀሚያ ልጆቿንም የምታኖረው በዚህ መልክ ነው። በቀላሉ በጠላት እንዳትጠቃ ይከለክላታል። አስደናቂው ነገር ከዚሁ ጋር በተያያዘ የተለያየ የተሽከርካሪ ኢንዱስትሪዎች ከግንደ ቆርቁር በመማር በግጭት የሚደርሰውን ጉዳት ለመቀነስ እውቀት እየቀሰሙ ነው። ገባቸው? ሄልሜት በተለይ በጣም ዘመናዊ የሆኑ ሄልሜቶች አሁን ከግንደ ቆርቁር ነው እየተማሩ ያሉት። ለምንድን ነው እሷ እንዲህ እየተጋጨች ምንም ያልሆነችው? ስለዚህ ሰው ላይ እናድርገውና ሰው ሲጋጭ እንዳይጎዳ ብለው ስፖንጅ አይነት ነገር አለ ከውስጥ ጭንቅላቷ ውስጥ እና ያ ነው የሚከላከልላት። ስለዚህ ነው ራስ ምታት አያውቃትም የተባለው። ያ ስፖንጅ የሚመስለው ነገር በቀላሉ እንዲቆጣጠር ይረዳታል። ሌላው አስደናቂው ነገሯ ምላሷ ነው። ከኩምቢው 3 ጊዜ እጥፍ ረጅም ነው። አፏን አይታችኋል፣ ረጅም ነው። ከሱ 3 እጥፍ ነው ምላሷ የሚረዝመው። ሲዘረጋ ጫፉ የሾለና ነፍሳቱን ወይም ተባዮችን በቀላሉ ለማደን ይጠቅማታል። ይኸውላችሁ ምላሷ ላይ ነው ያለው። ይሄ ዙሪያውን እሾህ አለው። ይሄ እንዳለ የምታዩት በርቀት ስለሆነ ነው እንጂ እሾህ አለው። በዚህ ነው የምትጠቀጥቀው እና ምን ያህል powerful እንደሆነ ለማየት ትችላላችሁ። ሌላው ምላሷ 3 እጥፍ ረጅም ነው። የሚገርመው ሌላው ካደነ በኋላ ምላሷን ወደ ውስጥ ጠቅልላ ታስገባዋለች። ይታያችኋል ምላሷ ምን ያህል ረጅም እንደሆነ ከኩምቢው 3 እጥፍ ያህል ይረዝማል። ግን ይኸውላችሁ ይሄ የምታዩት ምላሷ ነው circle ሰርቶ ወደ ውስጥ የገባው። ከዚህ ይወጣል ለስራ ሲውል፣ ከዛ በኋላ ተመልሶ እዛ ተጠቅልሎ ይገባል። አስደናቂ ነው። እሺ እስቲ አንድ ቪዲዮ እንመልከት።
You probably recognize the sound of woodpeckers busy at work. But have you ever wondered why they're pecking away and why they do it so, well, endlessly? Well, at least in the case of acorn woodpeckers in Carmel Valley, California, they're creating storage units. Thousands and thousands and thousands of storage units. See, these acorn woodpeckers are engaging in a behavior called hoarding. They're collecting far more food than they need for the winter by pecking holes into dead trees and stuffing them with their favorite food: fat-filled acorns. This oak tree has been transformed into a storage site, or granary tree, for one extended family of acorn woodpeckers. This particular granary tree has been pecked with over 10,000 holes. Can you imagine how much work it takes to create all these holes? Then imagine how much work it takes to fill them. A woodpecker might gather over 100 acorns a day and can only gather one acorn in each trip. A woodpecker can fly over 12 miles in one day gathering acorns. Then the acorn has to be pounded snugly into the hole. If the fit isn't just right, large portions of the acorn supply can rot. So even though hoarding may have negative connotations to humans, Overstocking is necessary so the woodpeckers don't have to migrate to different food supplies. And all the acorns that get dropped in the hoarding process help regenerate all these oak trees.
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። አስደናቂ storage ኡን አያችሁ አይደል? የተሰበሰበው በክረምት ጊዜ migrate አያረጉም እንደ ሌሎች አዋፋት ወይም ከአንድ ቦታ ወደ ሌላ ቦታ አይሰደዱም። ምክንያቱም ምግባቸውን እንዳያችሁት ለህዝብ ሁሉ የሚበቃ ነው እንኳን ለነሱ እና ለብዙ ዘመን የሚሆነውን ያጠራቅማሉ። አይገርምም? የእግዚአብሔር ስራ ነው። ሃሌሉያ። እነኚህ በአጋጣሚ አልመጡም ወይም ደግሞ ከትል አይደለም ተቀይረው እዚህ የደረሱት። ኢየሱስ የተባረከ ይሁን። በ plan designer አላቸው። እሱም የሰራዊት ጌታ እግዚአብሔር ይባላል። ሃሌሉያ። አንዱ ስለ evolution ትምህርት ስለ እግዚአብሔር እየነገረው ለአንዱ ሰው ከአሳ ነው አለው። መጀመሪያ ሴል ነበር፣ ከዛ ትል አሳ ሆነ። ከአሳ ነው አሁን ሰው ያለበት ደረጃ የደረሰው አለው። አረ አለው፣ አሁን ይሄን አላውቅም ነበር አለው። ያኛው አማኝ ነው። አዎ በቃ ሳይንስ የሚለው እንደዛ ነው። አሳ ነበር፣ ከዛ በኋላ ነው ሰው የሆነው ሲለው ወይ እግዚአብሔርን አደነኩት አለው። በምስል ለካ በ gill የሚተነፍሰው ነው በአፍንጫ እንዲተነፍስ ያደርገዋል። ምን ያርግ እሱ ሌላ ቀየረለት ማለት ነው። እሺ ወደ ንስሩ ስንመለስ ቤቱን የሚያደርገው እንግዲህ እንዳያችሁት በአለት መካከል ነው። ንስር ፈጣን ነው ብለናል። ጉልበት አለው። የኃይል ምሳሌ ነው። የውበት ምሳሌ ነው። የጉልበት የብዙ ነገር የአዋፋት ንጉስ ነው እንደውም የሚባል። ግን የሁሉ አቅም እያለው ሜዳ ላይ አያድርም። ማደሪያውን አስተካክሏል። ለምንድን ነው ማደሪያ ወይም መኖሪያ ወሳኝ ነው? እስቲ ሰው እዩት። ሰው በደሳሳ ጎጆ ውስጥ ከሚኖር ሰው ይልቅ በግንብ ቤት ውስጥ የሚኖር ሰው ዘና ብሎ ይተኛል። ለምን? በማደሪያው ተማምኖ ነው። ንስርም ምንም እንኳን ያማረ ኃይል ያለው ጉልበት ያለው ብዙዎችን ሊከላከል የሚችል ቢመስልም እሱ ግን በጥንቃቄ የሚኖር ነው። እግዚአብሔርም ስለዚህ ምን አለው? በአለት ላይ በአለት መካከል ፈልጎ ነው የሚያድረው። አሁን ንስርን ማጥቃት ከባድ ነው። ለምን? የአለቱ ጉልበት የሱ ጉልበት ነው። በቀላሉ እሱን መምታት ማጥፋት አይቻልም። የተሰወረበት አለት እሱን ይሰውረዋል። በአብዲዩ ምዕራፍ 1 ቁጥር 3 እና 4 ላይ እግዚአብሔር ለአብዲዩ የተናገረውን ቃል ባነበው ደስ ይለኛል። አብዲዩ ትንቢተ አብዲዩ ማለት ነው። ምዕራፍ 1 ከ3 ጀምሮ እንዲህ ይላል። በተሰነጠቀ አለት ውስጥ የምትኖር ማደሪያህንም ከፍ ከፍ ያደረግክ በልብህም ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ የልብህ ትዕቢት አታሎሃል። እንደ ንስር መጥቀህ ብትወጣ መኖሪያን ቤትህንም በከዋክብት መካከል ቢሆን ከዚያ አወርድሃለሁ ይላል የሰራዊት ጌታ እግዚአብሔር ይላል። እንዴት ደስ ይለኛል። በነገራችን ላይ ሰዎች ከዋክብት ላይ ሊሄዱ እንደሚችሉ የእግዚአብሔር ቃል አስቀድሞ ተናግሮ ነበር። አሜን በሉት። ጨረቃ ላይ ምናምን እንደሚኬድ የዛን ጊዜ ባልታሰበበት ሰዓት ለአብዲዮ ሲነግረው ግን ይሄን ነግሮታል። ይሄ በአብዲዩ ትንቢት ሲናገር ኤዶሚያስ ለተባለው ሕዝብ ነው፣ ወይም የኤዶም ዝርያ ለሆኑት ነው ይሄን የሚነገረው። ኤዶም እንደምታስታውሱት የያዕቆብ ወንድም የኤሳው ሌላ ስሙ ነው ኤዶም። በምስር ወጥ ካታለለ በኋላ ነው ኤዶም የሚለው ስያሜ የተሰጠው፣ ቀይ ማለት ነው። እና የኤሳው ዝርያዎች ኤዶማውያን ተባሉ፣ የያዕቆብ ዝርያዎች ደግሞ እስራኤላውያን ተባሉ ማለት ነው። እና አባታቸው ግን ኤሳው ነው የኤዶማውያን። የእስራኤላውያን ደግሞ አባት ማን ነው? ያዕቆብ ነው። በሌላ አነጋገር መንትያ ወንድማማች ናቸው። በአንድ ማህፀን በአንድ ወቅት አብረው ያደሩ ሰዎች ናቸው። እና ኤዶማውያስ ግን እስራኤላውያንን በጣም ይጠሏቸው ነበር። በአንድ ወቅት ከግብጽ ወጥተው በእናንተ መሬት ላይ እንለፍ ሲሏቸው አታልፉም፣ ሰልፍ እንገጥማችኋለን በእኛ ምድር ላይ ብትመጡ ብለው አባረዋቸዋል። በቸገራቸው ጊዜ ሊረዷቸው ፈቃደኞች አልነበሩም። ግን ወንድሞቻቸው ናቸው። ለምንድን ነው የሚጠሏቸው ተብሎ ወደ ኋላ ሲጠና አባታችንን ለኛ የነበረውን ተስፋ አባታችንን አታሎ የወሰደው የእናንተ አባት ነው ብለው ነው የሚጠሏቸው። ያዕቆብ አይደል አታሎ የወሰደው? በዚህ ምክንያት ነው ይባላል። ስለዚህ አይፈልጓቸውም። ሌላው እነኚህ ኤዶማውያን መኖሪያቸው ተራሮች አናት ላይ ነው። እንደ ንስሩ አሁን እንዳወራ ነው ንስር መኖሪያቸው በተራሮች አናት ላይ ነው ሰፍረው ያሉት። ምናልባትም ወደዚህ ከተማ ለመምጣት ብዙ ትግል አለው። እነሱ ግን እዛ ላይ እንደምንም አድርገው ጥሩ ቤት ጥሩ መኖሪያ ሰርተዋል። የነሱ ከተማ ተራራ ጭንቅላት ላይ ነው ያለው። በፕላን ነው። ይሄንን አደረጉ ማለት አንደኛ የትኛውም ጠላት መጥቶ ሊዋጋቸው አይችልም። ልዋጋችሁ ብሎ ከመጣም ልዩ የጦር መሳሪያ አያስፈልግም። የድንጋይ ናዳ የሚባል አለ። ድንጋይ ደርድረው በዚህ በጣም ብዙ ድንጋይ ያስቀምጣሉ በየዙሪያው። ከዛ ሰራዊት እመጣለሁ ቢል ናዳውን ነው የሚለቁበት። ስለዚህ እንዳለ ነው ምሽክ የሚያደርጉት ማለት ነው። ማንም ሊዋጋቸው አይችልም። ምሽጋቸው በጣም ጽኑ ነው። ያኑ የሚኖሩት በተራሮች አናት ላይ ነው። በነገራችን ላይ ዛሬ ዛሬ እንኳን ቢሆን ተራራውን የያዘ ወይም በአለቶች መካከል ያለን ሰራዊት ማሸነፍ ከባድ ነው። ዛሬ እንኳን ይኸው አሜሪካኖቹ አበሳ የሚበሉት አፍጋኒስታን ምናምን እየሄዱ ለምንድን ነው? የመሬቱ አቀማመጥ ነው። ተራሮች መሃል ስለሚመሰጉ ነው ሰዎቹን በቀላሉ affect ሊያደርጓቸው ሊዋጓቸው የማይችሉት። እነኛ ግን መግቢያ መውጫውን ስለሚያውቁ በቀላሉ ይዋጋሉ። ምን ልል ነው? ዘመን በሰለጠነበት እንኳን በአለት መካከል መደበቅ ያስጥላል። እንኳን ያኔ። ከዛ ግን ይሄን ነገራቸውን ሲያዩት የተመቸው ኑሯቸውን ጥበቃቸው ምናምን አዩና ምን ብለው ተናገሩ መሰላችሁ? ከዚህ ሊያወርደን ማን ይችላል አሉ። ማን ወንድ ነው እኛን ሊደፍር የሚችል? የትኛው ጀግና ነው እኛን ከዚህ ላይ ሊያወርደን የሚችል ማን ነው አሉ። ይሄን ሲጠይቁ ግን የሰራዊትን ጌታ እግዚአብሔርንም አንድ ጋር ጠቅልለው ነው። ገባችሁ አይደል? ቢያንስ እሱን አውጥተው አይደለም ይሄን የጠየቁት። ከዛ እግዚአብሔር አብዲዩን ላከ። ምንድን ነው ያላችሁት አላቸው። በተሰነጠቀ አለት ውስጥ የምትኖር ማደሪያህንም ከፍ ከፍ ያደረክ በልብህም ወደ ምድር ሊያወርደኝ የሚችል ማን ነው ያልክ ሆይ ስማ አለው። እንደ ንስር መጥቀህ ብትወጣ መኖሪያህን በከዋክብት መካከል እንኳን ብታደርግ እኔ እግዚአብሔር ከዛ አወርድሃለሁ ይልሃል አለው። ሃሌሉያ! እሰይ! የእናንተ ጌታ ከአቅሜ በላይ የሚል ራቀ የሚልበት ቦታ የለውም። እስቲ አሜን በሉ። ለእግዚአብሔር ሩቅ የሚባል ቦታ የለም። እንዳውም በጣም እናንተ ከፍ ያለ የምትሉትን እግዚአብሔር ታች ነው ነው የሚለው። ላረጋግጥላችሁ በመጽሐፍ ቅዱስ እዛ የሰናዖርን ግንብ ገነቡ አይደል? እዛ ባቢሎን ላይ ዘፍጥረት 11 የገነቡት ግንብ በነገራችን ላይ በጣም በስምምነት በአደገኛ ሁኔታ በዝናብ በቀላሉ እንዳይፈርስ ጡብ እየጠበሱ ነው የገነቡት። በጣም ከፍ አድርገው ገነቡ። ከዛ እግዚአብሔር ምን እንዳለ ታውቃላችሁ? ይሄ ህዝብ አለ አንድ ቋንቋ አንድ ወገን ነው፣ ያሰቡትን ከመስራት የሚከለክላቸው የለምና ኑ እንውረድ ነው ያለው። ገባ? ለሰው እኮ በጣም ትልቅ ነው አይደል? እግዚአብሔር እንውረድበት ነው ያለው። ወርታች ነው ገና። እስቲ አሜን በሉ። ለአንተ በጣም ትልቅ ነው የምትለው ጌታ እንውረድበት ነው የሚለው። ወርታች ነው ገና፣ በጣም ሩቅ ነው፣ ወርታች ነው የሚያየው። አሜን በል እስቲ። ኢየሱስ የተባረከ ይሁን። እና የሰራዊት ጌታ እግዚአብሔር አወርድሃለሁ ከዛ አለው። እዚህ ጋር ደስ የሚለኝ መኖር እንደ ንስር መጥቀህ ትወጣ አለው። አየህ፣ የንስር ኑሮውን አይነት ነው የኮረችከው፣ እንደ ንስሩ ነው እየኖርክ ያለኸው፣ ግን አንተም ብትሆን ብለሃልና እኔ አወርድሃለሁ አለው። ከዛ በኋላ እግዚአብሔር ምን እንዳላቸው ታውቃላችሁ? የኤዶምያስ ልጆች ምን እንዳጠፉ ሲነግራቸው ወንድምህን በመከራው ቀን አይተህ አለው፣ በመከራው ቀን አይተህ አልረዳኸውም፣ ደግሞም ክፉ ነገር ሲደርስበት እሰይ እልል ብለሃል አለው። አንተ ለካ እግዚአብሔርም እየቀጣ እልል ማለት አይቻልም። እስቲ አሜን። እግዚአብሔር ብራቮ ብሎ የሚያጨበጭብለት አይፈልግም። አንዳንዴ ቅጣት ሰዎችን እየቀጣ አንተ እሰይ ብትል ምን አልክ ነው የሚልህ።
ምን አገባ? ያጠፋው እሱ እየቀጣሁት ያለሁት እኔ፣ አንተ ምን ቤት ነህና ነው እሰይ የምትለው? እሰይ ብላችኋል ይላቸዋል። ወንድምህን ደግሞ አለው በመንታ መንገድ ላይ ጠብቀህ ከጠላቶቹ ሲሸሽ እያያዝክ ለጠላቶች አሳልፈህ ሰጥተሃል አለው። ስለዚህ እንዳደረግህ እንዲሁ ይደረግብሃል ይልሃል የሚል መልእክት መጣለት። ያስፈራኛል። ልነግራችሁ የፈለኩት እዚህ ላይ ምንድነው፣ ንስሩ መኖሪያው በምን አይነት ቦታ እንደሆነ ሊያሳዩ የሚችሉ የመጽሐፍ ቅዱስ ክፍሎች ስለሆኑ ነው። እግዚአብሔር ግን እኔ ከዛም ብሆን አወርድሃለሁ አለው። ታዲያ የንስሩ መኖሪያ እንደዛ አለት ውስጥ መሆኑ ወይም በተከለለ ስፍራ መኖሩ ለኛ ምን ያስተምረናል? ወደኛ ስንተረጉመው ምንድነው ካላችሁ መጽሐፍ ቅዱስ ወደሚለው እንመለስ። በተለይ በጣም የሚታወቁት የመጽሐፍ ቅዱስ ክፍሎች መዝሙር 46 ቁጥር 1 ከሱ ብጀምር እንዲህ ይላል፣ አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቁ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢወሰዱ አንፈራም ይላል። ይኸው ምድር ሰው የሚቆምበት ነው አይደል? ተራሮች እንዳው ከምድር ላይ ችግር ቢፈጠር ሰዎች የሚሸሹባቸው ናቸው። ምድር ተነዋውጧል። ተራሮች እየተነቀሉ ወደ ባህር ገብተዋል። ተስፋ ያለ አይመስልም። እኛ ግን አንፈራም አለ። ለምንድን ነው ሲባል መጠጊያችን መኖሪያችን የሰራዊት ጌታ እግዚአብሔር ነው። የተከለልንበት የሸሸንበት እግዚአብሔር ስለሆነ ምድር ብትነዋወጥ ከምድር ውጪ መኖሪያ አለው ነው የሚለው። ሃሌሉያ። በምሳሌም ላይ ምን እንዲህ ተብሎ ተጽፏል? ምሳሌ 18:10 የእግዚአብሔር ስም የጸና ግንብ ነው። እና በ NIV እንደውም ደስ የሚለኝ የኛ ብዙ ጊዜ ከፍ ከፍ የሚል አማርኛ ይጠቀማል። ይሄ ከፍ ከፍ በነገራችን ላይ እንደምታስቡት ደረጃ መውጣት አይነት አይደለም። የአማርኛውም I think The name of our Lord is strong tower and the righteous run to it and are safe ነው የሚለው። እስቲ አሜን በሉ። ጻድቃንም ይሮጡና ይሸሸጉበታል ነው የሚለው። የእግዚአብሔር ስም የጸና ግንብ ነው ብሎ ጻድቃን ሮጠው ይገቡ ይደበቁበታል። ይኸውልህ መከለያህ መኖሪያህ የሰራዊት ጌታ እግዚአብሔር እንዲሆን ያስፈልጋል። ሙሴ ያን ሁሉ ዘመን 40 ዓመት ሙሉ አስቸጋሪና አመፀኛ የሆነ ህዝብ እየመራ ተጓዘ። በመጽሐፍ ቅዱስ ውስጥ ካዩዋቸው መሪዎች ሁሉ የሚያሳዝነኝ ሰው ማን ነው ብትሉ ሙሴ ነው። ለመሰለ እግዚአብሔርን የማያውቅ ህዝብ ነው የሚመራው። እግዚአብሔር ህዝቤ እያለ ይጨክንለታል። እግዚአብሔርን ግን የማይፈልግ፣ እግዚአብሔርን መከተል በትክክል የማይፈልግ ህዝብ ነው የሚመራው። እንዴት ከባድ! በእግዚአብሔር ተአምር እየኖረ ጣዖት ማምለክ የሚፈልግ፣ በእግዚአብሔርን መና ጠዋት እየበላ የእግዚአብሔርን ውሃ ከአለቱ ተፈልቅቆለት እየጠጣ ከሰዓት የወርቅ ጥጃ አስመልኮ ማምለክ የሚፈልግ ነው። አመፀኛ ህዝብ ሙሴ እየመራ ብዙ ጊዜ ተማሯል። እንዲህ ብሎታል እግዚአብሔርን፣ ይሄን ህዝብ ተሸከመው የምትለኝ እኔ ወልጄዋለሁ ብሎት ያውቃል። ለምንድን ነው እንዲህ የምትለኝ? እኔ ተቸገርኩ ብሎ ያውቃል ሙሴ። ይሄ አመፀኛ ህዝብ መጨረሻም ከእግዚአብሔር ጋር አጣላው። በኋላ እግዚአብሔር ምን እንዳለው ታውቃላችሁ? በህዝቡ ፊት አልቀደስከኝም፣ ሄደህ ራስህን አክብረህበታል። ሂድና አለቱን አናግር ብልህ ደግሞ የኔን ስም ሳትጠራ መጥተሃል። ከዚህ ውሃ እናወጣላችኋለን ከዚህ አለት ብለህ፣ ስለዚህ ወደ አቀድኩት ምድር አንተም አትገባም አለው። እንዴ ሙሴ በጣም እኛ እንኳን አሁን እናስበው ብንል ቤተ መንግስት ላንተ ብዬ ጥዬ ወጥቼ ከዚህ ህዝብ ጋር መረገም ይሻለኛል፣ መከራ መቀበል ይሻለኛል ብዬ ወጥቼ ይሄን አመፀኛ ህዝብ እያስገባህ እኔን ላታስገባኝ እንዴት አላለም። ሃሌሉያ። ህዝቡን ሰበሰበ። እግዚአብሔር ሲጠይቀው ደግሞ በዚህ ነገር እንዳትጠይቀኝ አለው። ወስኛለሁ። 3 ጊዜ ጠየቅኩት አለ። No በቃ አትጠይቀኝ አትጠይቀኝ የወሰንኩት ነገር ነው አለ። ከዛ ህዝቡን ሰበሰበና ሙሴ ይሽሩን ሆይ አላቸው፣ በሰማያት ላይ ለረድኤትህ ደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። ሃሌሉያ! የዘላለም ክንዶች ካንተ በታች ናቸው። ጠላትህን ከፊት አውጥቶ አጥፋው ይልሃል አለው። አየህ፣ አሁን ሙሴ ምን ይላል ተብሎ ሲጠበቅ እንደ እግዚአብሔር ያለ ማንም የለም አለ። መኖሪያ ደግሞ እሱ ነው አለው። አሁን የምትገባባት ከነዓን አይደለችም። እሷ አንዴ ሊወጣ ይችላል፣ ኑሮዋ ሊወርድ ይችላል። ግን መኖሪያ የሰራዊት ጌታ እግዚአብሔር ነው። እሱን ከለላ አድርግ እስከ ፍጻሜ ድረስ፣ ያኔ ይከናወንልሃል። ኢየሱስ የተባረከ ይሁን። መኖሪያችሁ ማን ነው? በእግዚአብሔር ቅጥር ውስጥ እየኖርን ነው ወይስ በራሳችን? አንድ ነገር ልንገራችሁ፣ በእግዚአብሔር ቅጥር ውስጥ ሽሹ። ዳዊት እንዳያችሁት ሁል ጊዜ ብዙ ጊዜ ስታነቡ አንተ የኔ መጠጊያ ነህ፣ አንተ የኔ መኖሪያ ነህ፣ አንተ የኔ መከለያ ነህ ደጋግሞ ታያላችሁ መዝሙረ ዳዊት። ግን እኮ ዳዊት ጀግና ነበር። ግን እኮ ዳዊት ብዙ ነገር ማድረግ የሚችል ሰው ነበር። ግን በራሱ አይታመንም። በሰራዊት ጌታ እግዚአብሔር መጠጊያነት የሚታመን ነበር። በተለይ በጣም በብዙ አማኞች ዘንድ ታዋቂ የሆነው መዝሙር 91 ነው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው ይላል። ሃሌሉያ! እስቲ አሜን በሉ። መሸሸጊያዬ ይላል። ኢየሱስ የተባረከ ይሁን። ይኸው ከላይ ይሄን መጀመሪያ የተናገረው ምንድነው? ስለ እግዚአብሔር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል አለና ከዛ ዝቅ ብሎ ምን አለ? መሸሸጊያዬ ነው አለ። ከለላዬ ነው ካለ በኋላ የሚዘረዝራቸው ነገሮች ናቸው በጣም ልቤን የሚነኩ። እርሱም አለ ከአዳኝ ወጥመድ ያድንሃል። የአዳኝ ወጥመድ ታውቃለህ? የአዳኝ ወጥመድ በዱር ውስጥ ይደረጋል። አንበሳ የሚያጠምዱ ሰዎች አሉ። የተለያዩ አውሬዎች እንስሶቻቸውን መጥቶ ካስቸገረ ብረት አለ አፉን የከፈተ ያስቀምጣሉ እዛ ውስጥ ስጋ ምናምን አድርገው። ከዛ አውሬው መጥቶ የሚበላ ነገር አገኘው ሲል ይያዛል፣ ይጠመዳል። ከዛ እዛው ሲፈራገጥ ይውላል። እነሱ ይመጡና ወይ ቀጥቅጠው ይገሉታል፣ አንድ ነገር ያደርጋሉ። ግን በወጥመድ ይያዛል። መልካም የሚመስል ነገር አስቀምጦ። የሰራዊት ጌታ እግዚአብሔር መጠለያ ከሆነ ግን ከአዳኝ ወጥመድ ያድንሃል። ሃሌሉያ! እስቲ ክብር ታመጣለህ ወይ ለዚህ ጌታ? ኢየሱስ የተባረከ ይሁን። የአዳኝ ወጥመድ ነፍሰ ገዳይ የሆነው ሰይጣን የሚያስቀምጠው ክፉ ሰዎች የሚያበጁልህ ወጥመድ አይዝህም። ለምን መሰለ? መኖሪያ የሰራዊት ጌታ እግዚአብሔር ወጥመዱ ሳይደረግ አይቶታል። እግዚአብሔር የተባረከ ይሁን። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር በሌሊት ከሚሄድ ክፉ ነገር ይላል። አቤት! በነገራችን ላይ እዚህ ክፍል ውስጥ ስታነቡ ሁሉም የአደጋ አይነት ሁሉም አለ። ስለዚህ ከሁሉም አደጋ የተጠበቅክ ነው። ኢየሱስ የተባረከ ይሁን። ከሚያስደነግጥ ነገር ይላል። ከአደጋና ከቀትር ጋኔል አትፈራም። ለምን? ያለህበት ጥላ ይጋርድሃል። ያለህበት ጥላ ከክፉ ዶፍ ከሐሩር ጠላት ከሚያዘጋጀው ነገር አያገኝህም፣ ተሸፍነሃል። ከአደጋ ይላል accident ከብዙ ዘመን በፊት መኪና ሳናውቅ ምንም አይነት የትራንስፖርት system በሌለበት ዘመን የተነገረ ቃል ነው የምነግርህ። ከአደጋ ያድንሃል። መንገድህን ለሰራዊት ጌታ ለእግዚአብሔር አደራ ስጥ ነው የሚለው። ሁል ጊዜ ስትወጣ ለእግዚአብሔር ስጠው፣ እግዚአብሔር ይጠብቅሃል። ያለህበትን መኪና አትተማመን፣ ወይ ያለህበትን አውሮፕላን አይደለም። የሰራዊት ጌታ እግዚአብሔር ማደሪያ ውስጥ ካለህ ትጠበቃለህ፣ ትከለላለህ። ልዑሉ ካንተ ጋር ነውና ነው። ሃሌሉያ! ኢየሱስ የተባረከ ይሁን። እንዳው መከለል ብቻ አይደለም። ይሄ ክፍል እንደሚነግረን ይጠብቅሃል፣ ይከልልሃል ካለ በኋላ ዝቅ ብሎ ምን እንደሚል ታውቃላችሁ? በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ። ሃሌሉያ!
በአንበሳውና በዘንዶው ላይ ትጫማለህ፣ እባብና ጊንጡን ነው ትረግጣለህ የሚል ኢየሱስ የተባረከ ይሁን። የሰይጣንን ኃይል መሸሽ መከለል ብቻ አይደለም፣ ታጠቃለህ፣ ትመታለህ፣ ታፈርሳለህ፣ የመናፍስቱን ጉልበት ትሰብራለህ። ለምን? የሰራዊት ጌታ እግዚአብሔር ካንተ ጋር አለ። እባብና ዘንዶውን ተኩላውን ትጫማለህ ይላል። በሰው ጉልበት የማይቻሉ እንዴት ልጫማው እችላለሁ ካልከኝ የሰራዊት ጌታ እግዚአብሔር ቅጥርህ ነው። ልዑል አምላክ ካንተ ጋር አለ። እግዚአብሔር ባንተ ይረግጠዋል። ሃሌሉያ! ኢየሱስ ይባረክ። ኢየሱስም ይሄንን የነገረን በአዲስ ኪዳን እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ይላል። ሃሌሉያ! ይኸውልህ አሁን እንደዚህ እንደምታስበው አንዳንድ ጊዜ ድንብር እንደምትለው ሰይጣን መጣ እንትን አለኝ፣ ስፍራ አትስጠው። ኢየሱስ ጌታ ነው። ቅጥሩን ቤት በኩል አልፎ ነው እንደፈለገ የሚመጣው። ሰይጣን መጥቶ ነው እንደዚህ ብሎ ነገር የለም። አንተ ብቻ በቅጥር ጠብቀው። አየህ፣ እባብና ጊንጡን ትረግጥ ዘንድ። ይኸውልህ እኔ እኮ አንዳንዴ አማኝ ሆነን አናውቅም። አንዳንዴ እንደነብራለን፣ እንፈራለን። ግን ክልክል ነው። እስቲ አሜን በል። እዚህ ኢየሱስ ጌታ ነው። ክልክል ነው። በመንፈሳዊ ቤት የማይቻለው ነገር ምንድነው ብትሉት ፍርሃት፣ ጭንቀት ክልክል ነው። አንድ ሰው ሲናገር የሰማሁት ምን አለ? ፍርሃትና እምነት ተመሳሳይ ነገር አላቸዋል። ፍርሃትና እምነት ምንድነው ተመሳሳይ ነገራቸው? ከፊት ለፊት የሆነ ነገር ይመጣል እመን የሚሉ ናቸው ሁለቱም፣ ፍርሃትም እምነትም። ፍርሃት ግን በ negative side ሲሆን ይመጣብሃል የሚልህ፣ እምነት ግን ይመጣልሃል የሚል positive ነው። አሁን ምንም ወጪ አትጠየቅም። ልዩም ስራ እንድትሰራ አይደለም። ፍርሃትህን ወደ እምነት convert አድርገው። በቃ አየህ፣ የምታሰላስለው በፍርሃት ሳይሆን እግዚአብሔርን በማመን ይሁን። ሰው ደግሞ ብዙ ጊዜ የሚገርመው ከማመን ይልቅ አለማመን ይቀለዋል። እግዚአብሔር ይርዳል። ይሄ መዝሙር 91 በዓለም ላይ በክርስቲያኖች ዘንድ የታወቀ ጥቅስ ነው። September 11 እንደምታውቁት ባለፈ እነኛ tower ኦቹ ከወደቁ በኋላ፣ ህንጻዎቹ ከወደቁ በኋላ አንድ የእግዚአብሔር ሰው እንዲህ ብሎ ተናገረ። ሰው ሁሉ በአሜሪካን ውስጥ ለሚመጣበት ክፉ ነገር ሁሉ የሚያስበው 911 ነው። ፖሊስ መጠጊያው ያደረገው መከለያው ያደረገው ፖሊስ ነው። የሆነ ነገር ተባለ 911 ደወልሽ ነው የሚባለው። 911 አትደውልም ነው የሚባለው። ለምን? ፖሊስ ነው መጠጊያ፣ ፖሊስ ነው መከለያ ብለው ሲጠብቁ ፖሊስ የማይድነው ችግር የማያድነው ችግር መጣ። አይታችሁታል፣ እርግጠኛ ነኝ ቪዲዮውን documentary የተሰራው የሰው ልጅ አቅም እንደሌለው፣ fire fighter ኦቹ እንዴት እንደሆኑ፣ ፖሊሶቹ እንዴት ዝልፍልፍ ብለው ሜዳ ላይ እንደተቀመጡ ከሰው አቅም በላይ ነበር። እና አንድ ሰው ሲናገር ምን ብሎ ተናገረ? በ9/11 ሲመኩ አለ። በ9/11 መጣና ህንጻው ፈረሰ አለ። ያው September አይደለም 9/11 በ9/11 አለ ህንጻው ፈረሰ አለ። አሁን የሚሻለው እግዚአብሔር አለ 9/11 ነበር አይደል አለ። እንዲህ ነበረ። አሁን አለ ይሄን አጥፉና 91 1 አርጉት አለ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ሃሌሉያ! ኢየሱስ የተባረከ ይሁን። 9/11 አይሰራም brother። 9 91 1 ነው የሚሰራው። አሜን በል እባክህ። ኢየሱስ የተባረከ ይሁን። መጠጊያ የሰራዊት ጌታ እግዚአብሔር ከሆነ ያልታሰበ አደጋ አያገኝህም። መጠጊያ የሰራዊት ጌታ እግዚአብሔር ከሆነ ፖሊስ የማያድነውን ችግር ያድንሃል። እስቲ ክብር ታመጣለህ ወይ? ኢየሱስ ይባረክ። ሃሌሉያ! እግዚአብሔር ትልቅ ነው። ምንድነው ተስፋችሁ? ምንድነው መመኪያችሁ? ቁጭ ብላችሁ ስታስቡ አለኝ የምትሉት ምንድነው? ትምክህት የሚሆናችሁ በህይወት ነው የምጠይቃችሁ፣ ባፋችሁ አይደለም። በኑሮ ነው የምጠይቃችሁ። እግዚአብሔር ከኔ ጋር ነው ትላላችሁ ወይስ ኑሮ ሲወጣና ሲወርድ አብራችሁ ዥዋዥዌ ትጫወታላችሁ? እነግራችኋለሁ፣ በሰራዊት ጌታ በእግዚአብሔር ጥላ ውስጥ ከሆናችሁ አቅርቦት አለው፣ ምሪት አለው፣ ጥበቃ አለው። እስቲ ክብር አምጣ እባክህ። ኢየሱስ የተባረከ ይሁን። እግዚአብሔር ይጠብቅሃል። እግዚአብሔር አቅርቦት አለው፣ ያዘጋጃል። እግዚአብሔር ይመራል። የተከተልከው አምላክ ሁሉን የሚችል አምላክ ነው።
ይሄንን ችሎ ይሄን የሚያቅተዋል ቅጥር ይሆናል። ምሳሌ 30:26 ላይ ስለ ሽኮኮ የተጻፈው ቃል ደስ ይለኛል። ሽኮኮዎች ያልበረቱ ህዝቦች ናቸው፣ መኖሪያቸውን ግን በቋጥኝ ድንጋይ መካከል ያደርጋሉ ይላል። እንዴት ደስ ይላል! ሽኮኮ ታውቁ እንደው አላውቅም። አገር ቤትን ያውቃታል። አይጥ የምትመስል ግን ከፍ ያለች ነች። በድንጋይ መካከል ነው የምትገኘው። እና ወደ ገጠር ሲሄድ አይቻት አውቃለሁ። የሚገርማቸው መከላከያ የላትም፣ ደካማ ናቸው ይላል መጽሐፉ ራሱ። ደካማነትን ማወቅ እንዴት ደስ ይላል መሰለ። ችግር እኮ የሆነው ደካማ ሁሉ ብርቱ የሆነ እየመሰለው ነው። ሰው ደግሞ ምን ነው ብርታቱ? የሰው ብርታት ምኑ ነው? እስቲ ንገሩኝ። ሰው ብርቱ ሌላ ሰው ታሸንፍ ይሆናል። እሱ ብርታት ነው እንዴ ታዲያ? ዓለም በሙሉ የማትችለው ነገር ሙሉ አለልህ። የወባ ትንኝ አትችልም አይደል? ስንት እኔ ነኝ ያለ ጎረምሳ ጀግና ወባ ነካችን ብሎ እስቲ ብርድ ልብስ አድርጉልኝ አይልም አይልም። ታዲያ በቃ ወባ እንኳን የማይችል ሰው ምንድን ነው ሰው የሚፎክረው? ምንድን ነው የሚያስፎክረው? የትኛው ብርታቱ ነው? ደካማ ነው። የሚገርምህ ሽኮኮ ደካማ እንደሆነች ታውቃለች። እንደ ከብቶች ቀንድ አላቸው ታውቃለህ። ይሄ በምድር ያሉ አራዊቶች ራሱ የምድር እንስሶች ብዙዎቹ ቀንድ አላቸው። መከላከያ ነው ከአራዊት ሲመጣ። ነብሩ አንበሳው ደግሞ እሱ ማንስ ይነካዋል? ልምጣም ቢልም ጥርሱና ጥፍሩ አለ። ሁሉ ብዙ እንስሳ መከላከያ አለው። ንብ እንኳን እንደፈለገች ትንሽ ስለሆነች ሊያዝሽ አትላትም። ጥዝዝ ካለች ትሸሻለች፣ መከላከያ ስላላት። ተርብ እንደዛ ብዙ ነገር መከላከያ አለ። ሽኮኮ የላትም። ግን የሚያስገርምህ ደካማ መሆኗ ስላወቀች አለት፣ የተነባበረ አለት እዛ ውስጥ መኖሪያዋን አደረገች ይላል። አየህ፣ አሁን እቺን ደካማ ፍጥረት በሚሳኤል ብትመታት አታገኛትም። የአለቱ ጉልበት የእሷ ጉልበት ነው። አይቻልም እሷን ማጥቃት። ለምን መሰለህ? አለት ውስጥ ትገባለች። ቅድም የነገርኩህ ይሄንን ነው። ጻድቃን ሮጠው ይሸሸጉበታል ነው የሚለው። መደበቂያ ምንድን ነው? በመከራ ቀን እባክህ ከጌታ አትሽሽ ሞኝ። በመከራ ቀን መጥተህ ተሸሸግ እንጂ ወዴት ነው የምትሸሸው? የባሰ ሜዳ ላይ ትወጣለህ እንዴ? የባሰ ይውጋህ እንዴ? ተሸሸግ እንጂ። በነገራችን ላይ ሰይጣን ሁል ጊዜ የሚታገለው ከቅጥር ለማውጣት ነው። በቅጥር ካለ አይችልም። የደሙ ምልክት ባለበት ይላል የሞት መልአክ አይገባም፣ አልፋል ለሚለው ፋሲካ ይሆናል። ኢየሱስ ይባረክ። እነግርሃለሁ መጽሐፍ ቅዱስ እንዲህ ነው የሚለው፣ እያንዳንዱ ዕብራዊ ጠቦት በቤቱ ይረድ፣ ጠቦት በቤቱ ይረድ። ከዛ በኋላ የቤቱ መቃንና ጉበት ደሙን ይቀባው። ዛሬ ሌሊት የሞት መልአክ ያልፋል። አንተ ካሁኑ በግረድ፣ ሌሊት ልጅ የሚገለው ወደ ቤት አይገባም። የግብፃውያንን ግን ይገላል አለው። ግን በግ ታርዶለት ደጅ ቢገኝ ታውቃለህ፣ ይገደላል። በጉ አይሰራም። የታረደለት ደም እሱን አይጠብቀውም። ከቅጥር ወጥቷል፣ በቤቱ ይቀመጥ ነው የሚለው። ግብፃዊውን ዕብራዊ አይታወቅማ ደጅ ከተገኘ። እነግርሃለሁ፣ ከቅጥር አትውጣ፣ አርፈህ ተቀመጥ። የሰራዊት ጌታ እግዚአብሔርን በቤቱ ሆነህ አክብረው፣ በኑሮህ አክብረው፣ በአካሄድህ አክብረው፣ በቃልህ አክብረው። የሰራዊት ጌታ እግዚአብሔር ቅጥርህ ይሆናል፣ ይጠብቅሃል። አይችሉም፣ መናፍስቶች አይችሉም። ያለ እግዚአብሔር ፈቃድ ማንንም ሊነኩ አይችሉም። እግዚአብሔር አምላክ የተመሰገነ ይሁን። ግን ለማውጣት የተለያዩ ጥረቶችን ያደርጋል። አገር ቤት ገጠር አካባቢ ወደ ደቡብ አካባቢ ነው ከብት ደጅ ያሳድራሉ። ግን ዙሪያውን አጥር ያጥራሉ። አጥሩ በጣም ጥብቅ አይደለም። ስለዚህ ራቅ ራቅ ብለው ምን ያደርጋሉ? እሳት ያነዳሉ። ለምን? አንበሳ አለ እዛ አካባቢ። አንበሳ ደግሞ የማይወደው እሳት ነው። እና እሳት በርቀት ስለሚያይ አይቀርብም፣ ይሸሻል። ግን አንዳንድ ጊዜ ምን ያደርጋል አሉ፣ በርቀት ይሆንና ጥግ ይዞ ምን ያደርጋል ብሎ ይጮሃል። የአንበሳ ግሳት ደግሞ ታውቃላችሁ፣ አንበሳ ገሳ የማይፈራ ማን ነው? መጽሐፍ ቅዱስ እንኳን ይላል። በጣም ነው የሚያስፈራው ታውቃለህ። ስንት ኪሎ ሜትር ላይ ቢያንስ 20 ኪሎ ሜትር ምናምን 10 ምናምን ኪሎ ሜትር ላይ ድምጹን ከሰሙ ከብቶች ሽንታቸው መሽናት ነው የሚጀምሩት። እሱ 20 ኪሎ ሜትር ላይ ቆሞ ካለ ታውቃለህ፣ አንበሳ አገሳ የማይፈራ ማን ነው ነው የሚለው። ከዛ እዚህ ጋር ይቆምና ወደ እሳቱ መሄድ ስለማይችል ምን ይላል? ይላል። አንዴ ሲያገሳ ዘለው ከእሳቱ እነሱ እሳት አይፈሩም፣ ወጥተው ወደ እሱ ወዳለበት ይመጣሉ። አየህ ወንድሜ፣ የሚለውን የሰይጣንን ግሳት አትፍራ።
የሰራዊት ጌታ እግዚአብሔር ጠባቂ ነው። በዙሪያህ እሳት አለ፣ በዙሪያህ ቅጥር አለ። እግዚአብሔር ይጠብቅሃል። አትስማ፣ አትደንግጥለት። ኢየሱስ ይባረክ። አትፍራ፣ አትውጣ ከቅጥሩ። ተጠንቀቁ። እግዚአብሔር ይርዳን። ጠባቂ እግዚአብሔር ነው አለ ዳዊት። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። አየህ፣ እረኛው የሆነለት እግዚአብሔር። እግዚአብሔር ይርዳን ወገኖቼ። በቅጥሩ ሆነን እስከ ሕይወት ፍጻሜያችን መኖር እንድንችል ጌታ ይርዳን።